ስለዚህ የስብከቴ ርዕስ በአእምሯችሁ መታደስ ተለወጡ። አሁን አብዛኞቻችን ቁጭ እንዳልን ከዛች እንደመጣን ነው ቁጭ ያልነው። ይሄ ያልተጠረበ ድንጋይ ታውቃላችሁ? ድቡልቡል፣ ያው እንትን ምሳሌውን ነግሬያችኋለሁ። ከካባ ምናምን አምጥቶ እዚህ በገረገንቲ የሚገለበጥ አለ አይደል? እንደ ተድቦለቦለ ቅርጽ የሌለው በቃ እንደ ተድቦለቦለ ቁጭ ብሏል። እዚህ ቁጭ ብሎ ትበላለህ ይባላል፣ ትጠጣለህ ይባላል፣ ትበራለህ ይባላል። ይሄ ነው ወንጌል። ወንጌል እዚህ ስለተቀመጠው ሰውዬ ነው። ወንጌል እኮ እዚህ ስለተቀመጠው ሰውዬ እኮ አይደለም። እንዳትሸወዱ፣ እንዳትሸወዱ please። ወንጌል እዚህ ስለተኮለኮለው ህዝብ አይደለም። ወንጌል የማይታይ ሰው አለ። ይሄ የተኮለኮለው የጠፋው አይኑ ቢበራ ተመልሶ ሌላው ሊጠፋ ይችላል። እጁ ቢቆረጥ፣ ያ ቢሰካ፣ እግሩ ቢቆረጥ ምንም አዲሱ ሰውዬ ጋር የሚጨምርለት የሚቀንስለት ነገር የለም። ቢሞት እንኳን የሞተውን ሰውዬ ከሙት ብታስነሳው ተመልሶ ምን ይላል? ይሞታል። ስለዚህ ኢየሱስ የመጣው ለምንድን ነው? ተአምራት ሊያደርግ ነው? ሊፈውስ ነው? ያንቺንና በዙሪያሽ ያለውን ለመቀየር አይደለም ኢየሱስ ክርስቶስ ወደዚህ የመጣው። ኢየሱስ ክርስቶስ ወደዚህ የመጣው በእኛና በዙሪያችን ያለውን ለመቀየር አይደለም። ወይም ደግሞ የጠፋብንን ሊፈልግ አይደለም። የጠፋሽውን አንቺን ሊፈልግ ነው የመጣው እንጂ የጠፋብሽን ሊፈልግ አልመጣም። እና እዚህ ጋር የጠፋብንን ስንፈልግ ዘላለማችንን እንዴ it's not right። መመለስ አለብን ወደ ወንጌሉ፣ ወደ ትክክለኛው ነገር፣ ስለማይታየው ነገር መመለስ አለብን። እና አእምሮ መታደስ የማይታየው part ነው። ወንጌል በአጠቃላይ ወንጌል ኢትዮጵያ ውስጥ አልተሰበከም፣ አልተጀመረም ገና የማይታይ ስለሆነ ማለት ነው። እናየዋለን ወደኋላ። እና ልክ እንደ አሁን ለምሳሌ መስቀል ብዙ ጊዜ ከመድረክ ላይ አታገኙትም አይደል? ግማሹ መስቀል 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 ምንድን ነው? ስለ መስቀል የሚያውቀው ታሪክ የለም። የምን መስቀል? አዎ ኢየሱስ ክርስቶስ እንደተሰቀለ፣ ግን የራሱ መስቀል እንዳለው አያውቅም። ቢኖርም ለምን እንደተሰጠ አለኝ እሺ መስቀላችሁን ስል ለምን እንደተሰጠው አያውቅም። እሺ ቆይ መሰቀል አለ ብለህ ብትለው ቢያውቅም መሰቀል አይፈልግም። ቢሰቀልም መሞት አይፈልግም። ፈጽሞ ስለ መስቀል አይሰበክም። At the same time ደግሞ ስለ መታደስ፣ ስለ አእምሮ መታደስ፣ በአእምሮ መታደስ የሚባለው ነገር ያው ከሞላ ጎደል ይሰራል፣ ግን እንዳለ እና ኢትዮጵያ ውስጥ አዳራሾች በብዛት ይሰራሉ። መድረክ አሁን በየዓመቱ ነው የሚቀየረው። እኔ አንዳንድ ጊዜ ሳይ ይሄ church ሌላ ነው ስል ለካ መድረኩ ተቀይሮ ነው። ቸርቹ እዛው ነው፣ መድረኩ በየዓመቱ አዳዲስ መድረክ ነው ያለው፣ አዳዲስ pulpit። በቃ የምታዩት ነገር በሙሉ አንድ ዓመት አይቆይም። ሁሉ ነገር ይቀየራል። መድረክ ይቀየራል፣ pulpit ይቀየራል፣ አለባበሳችን ይቀየራል። ሰውየው ግን አንድ ነው። 30 ዓመት ሙሉ አንድ ነው። ስብከቱ አንድ ነው። አያሳዝንም? አሳያችኋለሁ አሁን ኢየሱስ ክርስቶስ ስለዚህ ነገር ምን እንደተናገረ ማለት ነው። የወጭቱን ምኑ ነው የሚፈልገው? ውስጡ። ወጭት እኮ እዛ ስለ ጋንና ምናምን ተመኝቶ አይደለም፣ ስለኛ ነው እያወራ ያለው። እዛ ጋር ደቀ መዛሙርቱ የሆነ ነገር ሲያደርጉ ፈሪሳውያን መጡና ኧረ ደቀ መዛሙርት እንደዚህ ወደ አፍ የሚገባ ምን አይልም አያረክስም፣ ከውስጥ የሚወጣው ግን ያረክሳል በሚል የወጭቱን አላቸው። ለእነሱ ምሳሌ ይሰጣቸው። እነሱ የሚታየውን ነገር ላይ ነው ትኩረታቸው ያለው። ነካ፣ ያዘ፣ ጨበጠ ነው በቃ። አሁንም እኛ ጋር እንደዛ ነው። ነካች፣ ያዘች፣ ጨበጠች፣ ሄደች፣ መጣች እንጂ ሰውየው inside ማን እንደሆነ ማንም አያውቀውም፣ ሊታወቅም አይችልም። ምክንያቱም በእግዚአብሔር መንፈስ የሚመሩ እነኛ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። በመንፈስም የሚመረመሩ ስለሆነ ማንም ሊገባው አይችልም። መንፈሳዊ ሰው ግን ሁሉን ምን ያደርጋል? ራሱ ግን በማንም ለዚህ ነው ኒቆዲሞስ ግራ ገባውና እንዴ አንተ ከእግዚአብሔር ተልከ ምናምን ምናምን እንደመጣ እናውቃለን እና እኔ ያልገባኝ ነገር አለ አለ። ሊቀ ካህን ነው ሰውየው። ይሄ ሰው ዳግመኛ መወለድ ምናምን የምትለው አለው። ትልቅ ሰው እና ታዲያ እኔ አሁን ወደ እናቴ ማህፀን ገብቼ እንደገና ልወጣ? So funny አየህ።
በጣም ገረሙ። አንተ የአይሁድ መምህር ስትሆን፣ ሰውየው ለነገሩ ገና ፍጥረታዊ ሰውዬ ነው actually፣ ግን ኢየሱስ የጠበቀው understanding ነበር ከሰውየው ከራሱ። አንተ የአይሁድ መምህር ስትሆን እስካሁን ድረስ ይህን ነገር አታውቅም አለ። ኧረ እኔ አላውቅም። እንግዲህ ንፋስን ተመልከት አለ። ይኸው ይነፍሳል። እንግዲህ ዛፍ ሲንሸዋሸው ታያለህ። ግን ይህን ዛፍ የሚያወዛውዘው ዛፍ ከየት እንደመጣና ወዴት እንደሚሄድ የምታውቀው ነገር አለ አለ። አይ አላውቅም አለ። በቃ እግዚአብሔር የተወለደ ሰው፣ መንፈሳዊ ሰው ልክ እንደዚህ ነው፣ አያስታውቅም አለ። እግዚአብሔር በሱ የሚሰራው ስራ ግን ያን ሰውዬ ምን ያደርገዋል? ከአፉ የሚወጣው ቃል ግን ምን ያደርገዋል? የዛን ሰው ማንነት ምን ያደርገዋል? ይገልጠዋል። ሰው የሚቀለውም የሚከብረውም ከአፉ በሚወጣው ቃል ነው። አይደለም? ዝም ባለ አፍ ምን አይልም፣ ዝንብ አይገባም ነው አይደል? እኛ ጋር ብዙ ተረት አለ ስለ ዝምታ። ካለመናገር ደጃዝማችነት ይቀራል ይባላል። ግን ሰውየው መናገር ሲጀምር፣ አሁን መጽሐፍ ቅዱስም ሰይጣንም የሚነካኩን say something ነው። ኢየሱስም አይታችኋል እንዴት አድርገው ሲገፋፉት እንደነበረ ማለት ነው። እና ክርስትና የሚጀመረው በምንድን ነው? በአእምሮ መታደስ ነው። የተነፈሰ ጎማና ይላል አንድ የእንግሊዝኛ ያነበብኩት መጽሐፍ፣ ያልታደሰ አእምሮና የተነፈሰ ጎማ ምን አይነት ነው ይለዋል? አንድ አይነት ነው ይለዋል። አሁን መኪና እየነዳችሁ መንገድ ላይ ጎማ ቢተነፍስ ወደ መሄድ የምትፈልጉበት ቦታ መሄድ ትችላላችሁ? አትችሉም አይደል? ያለው አማራጭ ምንድን ነው? ወይ ጎማውን ማስነፋት ነው፣ ወይ መኪና መቀየር ነው፣ ወይ የሆነ something የሆነ ነገር ማድረግ ነው። እና አሁን ያለችውን ቤተክርስቲያን የተነፈሰ ጎማ ሆኖባት አስቸግሯታል። ማለት ነው ያልተለወጠ ሀሳብ፣ በአእምሯችሁ መታደስ ተለወጡ። ምን ያልተለወጠ መኪናው መኪና ነው፣ ግን ርቀት መሄድ መድረስ ያለበት ቦታ ላይ መድረስ አለመቻሏ አንዱ ነው። ክርስትና የሚጀምረው መስቀል ላይ ነው፣ የሚጠናቀቀውም መስቀል ላይ ነው። ለዛ ነው ኢየሱስ መስቀሉን ተሸከሙና ተከተሉኝ ያለው። የሚጠናቀቀውም ስትጀምርም መስቀል ተሸክመህ ነው የምትሄደው፣ ስትጨርስም መስቀሉ ላይ የምትጨርስ። ኢየሱስ ክርስቶስ እዚህ ምድር ላይ ያለ የሰራው ስራ ይሄ ነው። በተለይ የ12ቱ ደቀ መዛሙርት ላይ 3 ዓመት ከ3 ወር ማለት ከ3 ዓመት ተኩል የአእምሮ መታደስ ስራ ነው የሰራው። እና ከመስቀሉ በፊት የነበሩት ሰዎች ከመስቀሉ በኋላ ካሉት ሰዎች ጋር completely ይለያያሉ። ከመስቀሉ በፊት የነበሩ ሰዎች terrible፣ በቃ መጨረሻ crisis ነበረ። በቃ እርስ በርሳቸውም ከኢየሱስ ጋርም ከሁኔታዎች ጋር ጥያቄያቸው ብዛቱ፣ ማን ነው ከኔና ከአንተ የሚበልጠው? እኔና እንትናን በግራና በቀኝ አስቀምጠን ለእስራኤል መንግስት መዓት አይነት ጥያቄ፣ ያ ሁሉ ነገር እየነገራቸው ማለት ነው። ልክ ግን አእምሯቸው ታድሶ ሲያልቅ ከመስቀል በኋላ አንድ step ቀራቸው። አእምሮ መታደስ ብቻ ሳይሆን ደግሞ ምን ይቀራል? ኃይል ይቀራል። እና ልክ የሰራውን ስራ ከጨረሰ በኋላ ኃይልን ሳትቀበሉ ከኢየሩሳሌም ምን አሉ አትውጡ ብሎ ኃይል ከመጣ በኋላ የሆነውን ነገር እናያለን። እና ያልታደሰ አእምሮ በተለይ kingdom ኡ የተለያየ ስለሆነ፣ ያኛው kingdom እና ይሄኛው kingdom አንድ ስላልሆነ kingdom ውስጥ እንደ kingdom ኡ ሀሳብ መውጣትና መግባት ይቸግረዋል። በተለይ አዲስ ኪዳን የሚባለው፣ የእግዚአብሔር ቃል የሚባለው፣ የህይወት ቃል የሚባለው፣ የእውነት ቃል የሚባለው፣ ጸጋ የሚባለው፣ that's why አብዛኛውን ጊዜ ጊዜያችንን የምናጠፋው እዛ ሰፈር ስለሆነ ማለት ነው። የሚመቸንም እዛ ነው። ምክንያቱም ለማየት፣ ለመስማት፣ ለመቅመስ፣ ለመዳሰስ ምናምን በቃ እንዲህ ስለምናየው ውስጥ ያለው ሰውዬ ምንም modify ስላልተደረገ ትንሽ ቃሉንም understand ለማድረግ ያስቸግራል። ኃይልም ለመቀበል የምንቸገረው ከዛ የተነሳ ነው። እና መጽሐፍ ቅዱስ ውስጥ እንደ እግዚአብሔር ቃል ከሆነ፣ እንደ መጽሐፍ ቅዱስ ሀሳብ ከሆነ ወንጌልን በተለያየ መንገድ ይከፍለዋል። የመጀመሪያው ንጹሕ ወንጌል፣ የእውነት ቃል የሚለው ወንጌል አለ። ልዩ ወንጌል ደግሞ የሚለው አለ። ልዩ ወንጌል ማለት ምን ማለት ነው? የመጀመሪያው የተሸቀጠ ሁለተኛ ቆሮንቶስ 2:17 ላይ ያለ ነው። የተደባለቀ ይለዋል ሁለተኛ ቆሮንቶስ 4:2 ላይ። የተጣመመውን ደግሞ ሁለተኛ ጴጥሮስ 3:16 እያጣመሙ፣ በተለይ ደግሞ የሚሸቀጠው አሁን እቺ ብር ስለሚገኝባት ማለት ነው አይደል? አይደል እንዴ? ለ money ነው አይደል? ምክንያቱም ፊት መርዘሙን ያይና ቀየር ያደርገዋል መልእክቱን። እግዚአብሔር የላከበት ሀሳብ ሌላ፣ ሁኔታውን ያይና ደግሞ ምን ያደርገዋል? ወጣ ደበለቅለቅ ቀለቀል እየተደረገ ንጹሕ ወንጌል ከመድረክ ላይ ተጠርጎ ወጥቷል።
አሁን ምንም በዚህ በጣም ጥቂት ቸርቾች አሉ ዋጋ ከፍለው ልጆቻቸውን የሚያስተምሩ፣ በጣም የማውቃቸው ቸርቾች አሉ። ግን ከአብዛኛው ቤተክርስቲያን በተለይ ደግሞ እቺ ሜጋ የምትባል የህፃናት ጉባኤ ነው። By the way ይሄ እንዳይመስል brother፣ okay፣ የሆነ እጅ ስለተዘረጋ አጋንንት ስለወጣ no። እነሱ የ kindergarten ናቸው። ሜጋ የሚባለው ማለት ነው። መድረኩ የሚቀያየረው፣ ትልልቅ ዘማሪዎች የሚዘለልበት ምናምን እዛ የለም። Kid ኦች ናቸው፣ ጩጮች ናቸው ገና። እኔ አይደለም፣ መጽሐፉ ነው ያለው። ደቀ መዛሙርቱ ይኸውልህ ሲያስተምራቸው ቆየና ስለ እግዚአብሔር ቃል ምንም ያልተሰማቸው ሰዎች እንደውም ጭራሽ በእግዚአብሔር ቃል ላይ ጣት እያወጡ ጥያቄ ሁሉ ይጠይቃሉ። ይሄኛው ያኛው ይሄኛው ምናምን እንዴት ምናምን የሚባል ጥያቄ። ከዛ አንድ ቀን 70ውን መረጣቸው፣ ጠራቸውና ሁለት ሁለት ላካቸው። ከዛ አጋንንት እንዲያወጡ እንዲፈውሱ፣ ከዛ እየጨፈሩ መጡ። ሃሌሉያ ምናምን እያሉ መጡ። ጌታ ሆይ አሉት። በቃ surprise ነው። በስምህ እኮ አጋንንት ታዘዙልን ምናምን ምናምን በቃ ሲሉ ኢየሱስ እንደዚህ አለ፣ ተረጋጉ አላቸው። በስሜ አጋንንት ስለታዘዘላችሁ በዚህ ምን አይበላችሁ፣ ደስ አይበላችሁ። ነገር ግን ስማችሁ በሰማይ ስለተጻፈ ስለዛ ብሎ እነሱን ዞር አደረገና ዞር ብሎ አባት ሆይ ይህን ከጥበበኞችና ከአስተዋዮች ሰውረህ ለእነኚህ ሕፃናት ስለገለጥክላቸው። ሕፃን ልጅ የሚደሰተው በምንድን ነው? በሚታይ ነገር ስለሆነ። አድገው ግን ከመስቀሉ በኋላ ስታዩዋቸው ምንም አይደንቃቸውም። ራሱ አሁን እነ ጳውሎስ እነኛ ሰዎች አማልክት በሰው መልክ መጥተዋል ብሎ ሊሰውላቸው ሲሉ ልብስ ቀደው አላስተዋቸው። ይሄ በነ ጴጥሮስ ዘመን 70ው ጋር ቢሆን ኖሮ በስነ ስርዓት ይህን መስዋዕት ይቀበላሉ፣ ከኪዳን ይርቃሉ። ከጨዋታ ውጭ ነበር የሚሆኑት። ይሄ ያንተ እጅ የለበትም። በዚህ አትኩራራ። ምንም ያንተ ይሄ ስጦታ ኢየሱስ ክርስቶስ እኮ ይሄንን ተከታይ የሚባል ነገር ነው። ተከታይ የሚባል ነገር ነው። አሁን ተከታይ ስለሰበክ የሰበክ እንዳይመስልህ። ኢየሱስ ክርስቶስ ከኢየሱስ ጋር እየተከተለ ትምህርቱንም በሚከተሉት ድንቅና ተአምራት ምን ያደርግ ነበር ነው የሚለው። ማጽኛውን ነገር እንደ ትልቅ ነገር አድርገህ ምናልባት ለወንጌል ስርጭት ሊጠቅም ይችላል፣ ለአንዳንድ ሰዎች ሊጠቅም፣ ለአዳዲስ ሰዎች ሊጠቅም፣ ግን አሁን ለምሳሌ አህያ ለጠፋባቸው ብዙዎቻችን አህያ ፍለጋ መተን ነው በዚህ ቀየር ነው። እና የሚገርመው ነገር ግን እድሜ ልክ በየቀኑ ሌላ አህያ እንመጣለን። የአንድ አህያ ይገኛል። ከዛ ደግሞ ሌላ አህያ ይጠፋል፣ እንመጣለን፣ ለዛ እጅ እናስጭናለን ነው። ሳኦልን እኮ እግዚአብሔር ሲፈልገው የተጠቀመበት ዘዴ አንድ ነው፣ አህያውን መደበቅ ነው። ከሳኦል ፊት ጠፋ እንጂ ከእግዚአብሔር ፊት ጠፋል? ግን እግዚአብሔር ልክ ሲያገኘው አህያውን አገኘ። ሳኦል አህዮች ተገኝተዋልና ልብህን አህዮች ላይ ምን አታድርግ፣ አትጣል ብሎ ንጉስነትንና አህያን መፈለግ ልዩነቱን ተመልከተው። እዚህ የተጠበቀ ሌላ፣ አንተ ያለህበት ቦታ ሌላ። ስለዚህ set up your mind, okay። መጀመሪያ ምናልባት የሆነ የጠፋብን ነገር ፈልገን ልንመጣ እንችላለን። አሁን ግን ሌላ ነገር ነው እዚህ ቦታ ላይ የተዘጋጀው ማለት ነው። ግብፃውያኑንም ከግብፅ ካወጣቸው በኋላ መሰራት ነበረባቸው። 40 ቀን ለመስራት አስቧቸው 40 ዓመት ሙሉ በእነሱ ችግር ምክንያት ምን መሆን ይሄ በባሪያ mentality የባሪያ mentality ውስጥ ወጥቶ የዛ የንግስና ወይም ደግሞ እንደዛ አይነት life style ውስጥ አዲሱ kingdom ውስጥ መግባት ስለማይችሉ ነው። ምንም እንኳን ቅርብ ቢሆን በዚህ አልመራቸውም ብሎ ጠማማ በሆነ መንገድ ሊፈትናቸው ወስዶ ልፈትናቸው ወስጄ ፈተኑኝ ብሎ 40 ዓመት ፈጀ። የ40 ቀኑ መንገድ ማለት ነው። እና አሁንም የእኛ ዘመን የሚረዝመው ከዚህ የተነሳ ስለሆነ በጊዜ መንቃት ያስፈልጋል። እና ወንጌል ይሄን ይመስላል። ገላትያ 2:14 ላይ ጳውሎስ የእውነተኛውን ወንጌል እንዴት አድርጎ defend ለማድረግ ራሱን አሳልፎ እንደሰጠ እናያለን። ይሄ ኬፋ ማለት ጴጥሮስ እንደ ወንጌል እውነት እንዳልተንቀሳቀሰ እንዳልተመላለሰ ባየው ጊዜ ሳኦል ጴጥሮስን ፊት ለፊት ነው የተጋፈጠው። ዛሬ ወንጌል እንደፈለገ ቢሸቀጥ ቢጣመም who cares? ቃለ ሕይወት ያሰማምን ብለህ ነው የምትችለው። ይሄ አያዋጣም። ሌላው እዚሁ ዕብራውያን 5:11 ላይ ጸሐፊው በጣም ጥሩ ነገር ከበድ ያለ ነገር ለመናገር ፈለገና አልቻለም። ልንናገረው የምንፈልገው ብዙ ነገር ነበረን፣ ነገር ግን በቃል ልንተረጉመው አቃተኝ አለ። ለምን ሲባል ሰዎቹ ከጊዜው የተነሳ አስተማሪዎች መሆን ሲጠበቅባቸው ገና ጡጦ ይጠባሉ ቁጭ ብለው፣ ቅድም እንዳልኳችሁ ማለት ነው።
Entertain ያደርጋሉ። እጅ ሲዘረጋ፣ አይን ሲበራ፣ ሙት ሲነሳ እያዩ ይዘላሉ። በቃ ሃሌሉያ ምናምን ይባላል እዛ። እና ሚስጥር የሆነ ነገር መናገር ስላልቻለ ሰውየው ይዞት ሄደ ማለት ነው። መልእክቱን ሳይጽፈው ወይም ደግሞ እኛ ብንሆን ያው እንዴት እንደምናደርግ እናውቃለን። እና ወተት የሚጋት ሁሉ ምንድን ነው? ሕፃን ነው። ወተት ምንድን ነው? እንግዲህ ባለፈው አይተናል መሰለኝ ለሕፃናት የሚሆነውን ነገር ማለት ነው። ጠንካራ ምግብ ግን የዛሬው አይነት እንደዚህ ጠንከር ያለው መልእክት ግን በስራቸው ለበሰሉ ለፍጹማን ነው እንጂ ለነዛ አይሆንም። እግዚአብሔር አብርሃም ጋር መጣና ፈልጎ ፈልጎ አግኝቶት ከዘርህ፣ ከዘመድህ፣ ከእናትህ፣ ከአባትህ ቤት ውጣና እኔ ወደማሳይህ ምድር ውጣ ብሎ እግዚአብሔር አብርሃምን አገኘሁት ብሎ በጠዋት ያወጣዋል፣ ኮከብ ያስቆጥረዋል፣ ማታ ያወጣዋል፣ አሸዋ ያስቆጥረዋል፣ ቁጠር ይለዋል፣ መቁጠር ያቅተዋል። ዘርህ እንደዚህ እንደ ምድር አሸዋ ምን ይላል? ይበዛል እያለ ይሰብከዋል፣ ይሰብከዋል፣ ይሰብከዋል። አብርሃም ቤት ሲገባ አንድ ነው የሚፈልገው። እሱ በመቁጠር የሚችለው ነገር እግዚአብሔር አዘጋጅቶለታል። እሱ አንድ ይፈልጋል። አብርሃም የጠፋበትን ይፈልጋል። እግዚአብሔር አብርሃምን ይፈልጋል። እግዚአብሔር አብርሃምን የሰበከው አንድ ስብከት ነው። 25 ዓመት፣ በ75 ዓመቱ ተጠራ፣ በ95 አካባቢ ነው የወለደው። 25 ዓመት የሰበከው አንድ ስብከት፣ ልክ እንደኛ ማለት ነው። አሁን እኛ አንድ ስብከት እኮ ነው የምንሰበከው፣ ታውቃላችሁ። እስቲ ለዩ please፣ እንደው በእናታችሁ ምን ደርሻለሁ፣ አሁን ምን አውቄያለሁ ብላችሁ እስቲ ራሳችሁን አስቡት። እድሜ ልክ 30 ዓመት ሙሉ አንድ ስብከት ሰው ይሰበካል? እልፍ እንበል እንጂ። እና አንድ ቀን መረረውና አብርሃም አለው። ያው እንደለመደው ሊወርሰኝ ነው ኤሌዘር ምናምን ነው ሲጨነቅ፣ አብርሃም እኔ ምንድን ነኝ? ኤልሻዳይ ነኝና በፊቴ ምን በል አቶታል። ሰውየው የለም፣ ሰውየው በአካል እንጂ በመንፈስ ከእግዚአብሔር ጋር አልሄደም። እኔ ኤልሻዳይ ነኝና በፊቴ ምን በል ተመላለስ፣ ምንም ሁን ፍጹምም ሁን። 25 ዓመት አንድ ስብከት ምን እስኪሆን ድረስ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ተብሎ መጨረሻ ላይ እስኪነገር ድረስ አብርሃም እና እግዚአብሔር አልተገናኙም። ፈላጊና ተፈላጊ አልተገኙም። ዛሬም እኛ እናንተ የምትፈልጉትን ትመጣላችሁ፣ እኛ የምትፈልጉትን እንፈልጋለን። ፈላጊና ተፈላጊ አገናኝ ሆነን ቁጭ ብለናል። ፈላጊና ተፈላጊ አገናኝ አይደለሁም። እኔ ራሴ ተፈላጊ ነኝ፣ እናንተ ጋር አብሬ የምፈለግ ሰው እንጂ ያንቺን ነገር ለመፈለግ አይደለም እዚህ የመጣሁት። እኔ ከቃሉን ላከ ፈወሳቸው፣ ከመከራቸውም ቃሉ ውስጥ ነው ያለው። ቃሉን ነው የምልከው። ከዛ በኋላ የምትፈልጊው ነገር እዛ ውስጥ ይገኛል እንጂ ከኪሴ የማወጣ ይመስል የፈውስና የመነቃቃት ብዬ የማዘጋጅበት ምንም ስልጣኑም መብቱም የለኝም። እኔ ከኪሴ አውጥቼ አልሰጥም። መንፈስ ቅዱስም የምትሞላበት ፈውስና መነቃቃት ብዬ እኔ ምን መብት አለኝ? በእግዚአብሔር ንብረት ማለት ነው። ቃሉን ስበክ፣ በጊዜውም ያለ ጊዜውም ጽና። Okay። ስለዚህ በአእምሯችን መታደስ ካለብን የእግዚአብሔር ፈቃድ በጎ፣ ደስ የሚያሰኝ ፍጹምም የሆነውን ነገር ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ምን በሉ? ተለወጡ። የእግዚአብሔር ፈቃድ በጎ፣ ደስ የሚያሰኝ እሱን እንተወና ፍጹም የሆነው ነገር ምንድን ነው? ፍጹም የሆነውን ነገር ፈልጎ ለማግኘት ምን እንፈትን? ፍጹም የሆነውን ነገር ፈልጎ ለማግኘት ምናችንን እንፈትን? የመጀመሪያው identity፣ ማንነት፣ who we are in Christ። አብዛኛው ሰው ሊመልሰው ያልቻለው ጥያቄ ማን እንደሆነ አያውቅም። የ identity crisis። አሁንም በአሮጌው ማንነት እንደሚመላለስ የምታውቀው አሮጌው ሰው ሲሰበክ ነው ደስ የሚለው። ከዚህ በፊት ተነጋግረናል። ከብሉይ ኪዳን ካሉት ሰዎች ጋር እኔን ከአብርሃም ጋራ፣ ከሙሴ ጋራ፣ ከዳዊት ጋራ እኔ እንደ ሙሴ ብትለኝ እኔና ሙሴ የሰማይና የመሬት ልዩነት ነው ያለን። በፍጥረታዊና በመንፈሳዊ ሰው መካከል፣ በምድራዊና በሰማይ ሌላ በእኛ እነሱ ቢገቡ በእኛ በኩል ነው የገቡት እንጂ በራሳቸው አልገቡም። ያለቀ ነገር ነው ነገር ምንም እኮ ብታጠቃቅሰው ምንም ከዛ ብለህ የምታመጣው ነገር የለም። ባለፈው ተናግሬያለሁ። የዛን ይሻር የነበረውን መጨረሻ የእስራኤል ልጆች ትኩር ብለው እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ እኛ ማንን? Who you are? እኛም ሁላችን በመጋረጃ በማይከደን ፊት የጌታ የኢየሱስ ክርስቶስን ፊት መልክ ፊት ለፊት እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንኑ መልክ እንመስል ዘንድ ከክብር ወደ ክብር። ይሄን ሰውዬ ነው እንግዲህ ራስና ጅራት እያልክ የምትሰብከው። አሁን እዚህ kingdom ውስጥ ራስና ጅራት ምን አገናኝ? ጅራት ከየት መጣ? አበዳሪ እንጂ ተበዳሪ አይደለም ብለህ የምትሰብከው ምን አገናኘው? አሮጌውን ሰውዬ እኮ ነው እየተናገርክ ያለው። ያኛው ሲበደር ብድር ሲመልስ ያየ ሰው አለ? አዲሱ ሰውዬ አለ? የምን ዕዳ ነው ያለበት? በጣም ይሄ identity crisis ስላለብን ብዙዎቻችንን ትጥቅ አስፈትቶ እንደ ተራ ሰው እንድንወጣ እንድንገባ ያደረገ አንድ ደግሞ ሌላ ስብከት አለ። እግዚአብሔር ስለ እናንተ ይዋጋል። አሜን አይደል? እንዴ ባለጋራችሁ ዲያብሎስ የሚለው ባለጋራው ያንተ፣ የጦር ዕቃችሁ ያለው ለአንተ፣ የጦር ዕቃ እግዚአብሔር አሁን አንተን ስራ ጠላት ትጥቅን እንድትፈታ ነው። አንተ ምንም ሀሳብ የለም። ይህን ብሎ ከሰበከ ጊዜ ጀምሮ አንተ መዋጋት አታቆም። ጦር መሳሪያ የለ፣ ምክር የለ። ኤፌሶን 6 ላይ ያለው ቀኖቹ ክፉዎች ናቸው፣ በክፉ ቀን ሁሉንም ፈጽማችሁ ለመቃወም ትችሉ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ልብስን አውልቀህ ጥለዋለህ። እግዚአብሔር ስለ እኔ ይዋጋል ብለህ ትተኛለህ። እግዚአብሔርም ጉድህን ያየዋል። ጉድህን ነው የሚያየው የዛን ሰዓት። አሁን ያለው በምድርም ያለው ከማይመጥነው እንትን ጋራ please፣ በእናታችሁ እግዚአብሔር አይመጥነውም። ሰይጣን ሲጀመር ጠላት የለውም። እሱ የራሱ የራሱን የጎዳ ጠላት ነው። የመጀመሪያው ሰውዬ እንኳን ፍጥረታዊ ስለሆነ፣ ምክንያቱም በመንፈሳዊም በድሮም በአሁኑም ኪዳን ጦርነቱ ምንድን ነው? የድሮ መንፈሳዊም ስጋዊም ነው። አብዛኛው ነገር የሚሰራው spiritual ላይ ነው እኮ የሚሰራው እንጂ እጅ በማንሳትና በመጣል የሚወጋ ጦርነት አለ እንዴ? ስጋዊ ጦርነት አለ? ሙሴ እጁን ሳያነሳ እስራኤል ያሸንፍ ነበር አይደል? እጁ ሲወርድ ደግሞ ማን ያሸንፋል? ፍልስጤም ያሸንፍ ነበር። ስለዚህ መንፈሳዊም ምንድነው ስጋዊም ነው። እዚህ ጋር ስትመጣ ግን completely ሰውየውም መንፈሳዊ ነው፣ ጦርነቱም መንፈሳዊ ነው። የጦር ዕቃውም ምንድን ነው? የጦር ዕቃችን ስጋዊ አይደለምና፣ ነገር ግን ምሽግን ለመስበር ምንድን ነው? በእግዚአብሔር ፊት ምንድን ነው? ብርቱ ነው። ስለዚህ የ identity crisis አለብን። Even እንኳን መጨረሻ ላይ ከኢየሱስ ክርስቶስ ቀደም ብሎ የመጣውን ዮሐንስን አይተናል ባለፈው። ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ ከአዳም ጀምሮ ካለ የኤልያስ፣ አብርሃም ምናምን ብለህ ከምትለው በሙሉ ከሴት የተወለደ ነው። ከእነሱ መካከል መጥምቁ ዮሐንስን የሚበልጠው የለም ይላል። በመንግስተ ሰማያት በእናንተ መካከል መጥምቁ ዮሐንስ ሲመጣ ግን ምንድን ነው ከሁሉ የሚያንሰው መጥምቁ ዮሐንስ ምን ያደርገዋል? ይበልጠዋል። ይህን ያህል ዋጋ ያለ ሰው ነህ እና ለራስህ ዋጋ ስጥ፣ ለምትሰማው ነገር ተጠንቀቅ እንጂ እኛ የመስበክ እንትን የለብንም። ከሰበከን ደግሞ እንደዚህ ያለ ጠጠርና ጠቀሜታ ያለው አቅም ያለው ስብከት ሰብከን ዙሪያ ያለውን ነገር እኮ አንድ ተራ ሀብታም ያሟላላል። በሆን አላያችሁም? ኢትዮጵያ ውስጥ አሁን ሰዎች ኮንዶሚኒየም ይሰጣሉ፣ ቤት ይሰጣሉ፣ የሆነ ነገር ያደርጋሉ አይደል? እግዚአብሔር ፊት እንዲህ አይነት ነገር ጥሩ አይደለም። እና የምትመስለው አንተ ሙሴን አይደለም፣ አብርሃም አይደለም፣ ኢየሱስን ነው የምትመስለው። ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን ደግሞ የማንን መልክ? የልጁን መልክ። Serious ሁኑ እንጂ በእናታችሁ። ይህንን ተናግረህ ለምን በማግስቱ አትሞትም? ለዚህ አየር ላይ ላለው አለቃ መንፈስ አትረባም፣ አትጠቅምም አንቺ ምናምን ብሎ በየቀኑ ለሚተከተከ ንገረውና በማግስቱ መሄድ ይሻላል። የእነሱ ጥሪ ይህንን አሮጌው ሰውና አዲሱ ሰው በሚል ወደፊት እናየዋለን። ጥሪያቸው ምድራዊ ነው። ከምድር ወደ ምድር ነው የተጠራው። አብርሃምን ሲጠራው አሁን ከምድር ከከነዓን ኡር ከለዳውያን ጠራውና ወደ ከነዓን፣ ከዛ ደግሞ ወደ ግብፅ ምናምን እንጂ ወደ ሰማይ የሚባል ነገር የለም። አይተዋል እነሱ ሰማይ ነገር መንግስት እንዳለ ገብቷቸዋል ብሎ አይቶ አብርሃም ለዛ ይዘጋጃል። ሙሴም የፈርዖን የልጅ ልጅ ከመባል ይልቅ አሁን ከእኛ ጋራ ያለውን መከራ መረጠ። እኛ ሙሴ ጋር ያለን ዓለም ሄደን አይደል እንዲህ ፎቁን ኢንቨስትመንቱን ምኑን አይደለም blessing። በተለይ ይቺ ብልጽግና ደግሞ እንደ ፌንጤ የፈነጠዘበት ያለ አይመስለኝም። ብልጽግና ኢትዮጵያ ውስጥ ያለው ብልጽግና ፌንጤ ነው። ሃሌሉያ ምናምን የሚል ይበላላ፣ ይነዳላ፣ ከዛ የሰልፍ እየተነሳ ይፖሰታል። That's life። ይሄ ነው ህይወት። ለመፖሰት እንዴ! አረ please በእናትህ። አንድ ልጅ አለ ዱቄታም ብሎ የሚሰድ እና ኢየሱስ የመጣው ዱቄትና ዘይት ለማባዛት አይደለም። እኔ ህይወት እንዲሆንላችሁ እንዲበዛላችሁ ነው። ዱቄትና ዘይት ብሎ አድርጎ ይሄዳል። Jesus Christ እንዴ! ኧረ በመድኃኒዓለም። ስለዚህ የእነሱ ጥሪ ምንድን ነው? ከምድር ወደ ምድር። መጨረሻ ላይ ከጠራው የጠራው ያን በ75 ዓመቱ ጠርቶት በ25 ዓመቱ አብርሃም አለው። እሱ የሚጠብቀው አለ። የኛ ያለውን እኮ አይቶታል፣ ይጠብቃል። እና no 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 አለው። ይቺ ነች አንተ አለው። እንዴ ይሄ አለው። አዎ። እንዴት? አዎ ይኸው ነው። እንዴ ያ የሌላ የእነሱ ነው። ምን ታደርገዋለህ ግን? አመጣዋለሁ። እስቲ ወደ ኋላ ላይ እናየዋለን እንዴት እንዳመለጠ ማለት ነው። እና brother ቀላል game ውስጥ የገባ እንዳይመስልህ። እሺ ሌላው ምን እንፈትን? ምን እንፈትን? መጀመሪያው ማንነታችንን እንፈትን። Who we are in Christ, know yourself። ዙሪያ ያለው ነገር አንተን አይመጥንም። የምትሰራው ስራ፣ የምትኖረው ኑሮ፣ ቤተሰብ አንተን ከፍ ዝቅ ሊያደርግ መብትም ስልጣንም አትስጠው፣ አትፍቀድለት፣ አትስማው። ችግር ደግሞ ለኢትዮጵያዊ ብርቅ ነው እንዴ? እንደ ሀገር እኮ ድሆች ነን እኮ፣ ምን እንትኖች አይደለም እንዴ? አሁን ነው ትንሽ አራግፈን ትንሽ ብልጭልጭ ያልነው እንጂ ማን እንደነበርን እና ታዲያ ይደንቃል እንዴ? በቃ አንተ ስለተቸገርክ እግዚአብሔር ይመስገን። እዚህ ደግሞ መታችሁ ትንሽ መኪና ትቀያየራላችሁ። እዛ እኮ መጀመሪያ ያ እኮ የመጨረሻው destiny እኮ ነው። በቃ መኪና ካገኘ ይበቃዋል እዛ ያለው አማኝ። እዚህ ደግሞ ያለው በመኪና ይጀምርና ወዴት ሊሄድ እንደሆነ አላውቅም ራሱ። I'm serious። ኑሮ በመኪና ነው የሚጀመረው። እዚህ መኪና ካልያዝክ ስራ የለ፣ church የለ፣ ምን የለ፣ ride ጠይቅ ካልሄድክ በስተቀር። ሰዎቹም ግራ ገባቸው እኮ እዚህ መጥተው አሁን ከዛ እሺ ይታየኛል በር የተከፈተ የውጭ ምናምን ብሎ በኤምባሲውም እዚህ መጥቶ ከዛ ግራ ገባ። በቃ አሁን የምን በር እንደሚል ራሱ በቃ ይምታታበታል። ምክንያቱም ተጋብዞ መጥቶ የሆነ ነገር ማለት አለበት። ሰዎችንም ግራ ባናጋባ ጥሩ ነው። የለመንከውን ሁሉ አይከለክልም እግዚአብሔር። ስለሰጠ ወዶ የሰጠ እንዳይመስል ተበሳጭቶ የሚሰጠው ምሳሌ ብሎ ይሰጥሻል። ምን ልገላገል ብሎ ማለት ነው። ልክ እዛ ምድረ በዳ ላይ ሰማይ እንዴ የመላእክት እንጀራ ሰው እየበላ ዱባና እንትን ያምራሉ፣ ሽንኩርት ያምራል፣ ሽንኩርት ወይ ብለው አለቀሱ። ወይ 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 ምን ነው ስለ ዱባና እንዴ መና እምቢ አሉ፣ እምቢ አሉ። ኧረ እግዚአብሔር ደነገጠ። ዱባና okay እሺ ጠራውና እሺ አብርሃም ማን ነው ሙሴ ነገ ትበላላችሁ በላቸው። ከዛ ደነገጠ። እንዴ ይሄ ደግሞ እንዴት አይነት ነገር ነው? 600 ሰው እኔ ምን ከየት አምጥቼ ነው ማበላው እያለ እያጉረመረመ ሲሄድ ጠራው እና ድጋሜ ጠራው። ና ና ና ና እኔ የምትናገረው እኮ ትዝ ሲለው ደግሞ ሁሉን ቻይ አምላክ ነው ብሎ ይቅርታ ጠይቆ እንደውም ጠራው ድጋሜ ና ና ና ድጋሜ ጠራውና አንድ ቀን አይደለም አላቸው፣ ሁለት ቀን አይደለም፣ ወር ሙሉ በአፍንጫቸው እስኪወጣ ድረስ የተመኙትን ስጋ ይበላሉ አለ። ወር ሙሉ በአፍንጫቸው እስኪወጣ ብሎ በማግስቱ ሁሉም ሆዱን አስፍቶ መጣ።
ልክ እንደ ዘንድሮ ማለት ነው። ኮንፈረንስ ይዞ የሚሄደው ማለት ነው። እንዲህ እንዲህ እያለ ሆዱን አስፍቶ ሊበላ ማለት ነው። ገና የመጀመሪያዋን ጥርሳቸው ሲነክስ መቅሰፍት ወረደ ይላል። ማን በሰጠው እንጀራ? እግዚአብሔር በሰጠው እንጀራ። ስለዚህ የሰጠህ ማጣራት አለብህ። እግዚአብሔር ሆይ ደስ ብሎ ነው ተናደህ ነው የሰጠኸኝ? ይህን የሰጠኸኝን ነገር ማመን ሁሉ ያቅታል። አንዳንድ ጊዜ የሆነ በቃ የሆነ እድሜ ልክ የለመንከው ነገር የሆነ ሰዓት ላይ እጅ ላይ ሲወድቅ ወይ ጌታ ሆይ ይህችን ነገር ወደህ ነው ወይስ ተናደህ ብላችሁ መጠየቅ መቻል አለብህ። አለበለዚያ ገና ስታደርገው የሚያመጣውን ጦስ አታውቀውም። ፍርድ ቤት ለፍርድ ቤት ሁሉ ሊያንከራትትህ ስለሚችል መጠንቀቅ ነው የሚያስፈልገው። Alright፣ ሌላ መፈተን ያለብን ምን እንስማ፣ ማንን እንስማ? ቅድም ነግሬያችኋለሁ ወንጌሉ ምን አይነት እንዳለው ማለት ነው። እና ከምንሰማው ነገር አብልጠን ልንጠነቀቅ ይገባል። ዕብራውያን 2:1 ላይ ይሄ please አትሸወዱ። ሰይጣን አንተ ጋር ያለው ትልቅ treasury፣ ትልቅ ነገር ቴሌቪዥንህ አይደለም፣ መኪናህ አይደለም፣ ቤትህ አይደለም፣ ቢዝነስህ አይደለም። አንተ ውስጥ ያለውን ቃል ነው ለመዝረፍ የሚመጣው፣ ለመልቀም የሚመጣው። ዋና ዋናውን ያስወጣና trash ኡን ነው የሚያስገባልህ። Junk የሆነውን ነገር፣ የሚያሳብጠው፣ የሚገልህን፣ የማይጠቅምህን ነገር እንጂ ዋና ዋናዋን ይወስድብሃል። ከዛ ነው ዕብራውያን ለሰማነው ነገር አጥብቀን ልንጠነቀቅለት ያስፈልጋል። በመላእክት የተነገረው ቃል ጽኑ ከሆነና መተላለፍና አለመታዘዝ የጽድቅን ብድራት ከተቀበለ እኛስ እንደዚህ ያለውን፣ look፣ እዚህ ውስጥ የተጻፈው በሙሉ የእግዚአብሔር ቃል ነው ብለህ ልታምን ትችላለህ። ይሁንልህ፣ እኔ ምንም ችግር የለብኝም። እሺ፣ የእግዚአብሔር ቃል ነው ብለህ ካመንክ በመላእክት የተነገረና በልጁ የተነገረ የሚባል ነገር አለ። በመላእክት የተነገረው serious ነው። መጥቶ መልአኩ ከነገረ ያንን ነገር ታደርጋለህ። ካለበለዚያ የሚያመጣው ጦስ ቀላል አይደለም። የልጁ የተነገረው አሁን እያነጻጸረ ያለው ያኛው እንደዚህ ከሆነ ይሄኛው እንዴት ነው የሚሆነው ነው የሚለው። ምን ልታደርገው ነው ያኛው? በመላእክት የተነገረው ጽኑ ከሆነና መተላለፍ አለመታዘዝ የጽድቅን ብድራት ከተቀበለ እኛስ እንደዚህ ያለውን መዳን ቸል ብንል እንዴት እናመልጣለን? ይሄ በመጀመሪያ በጌታ ተነገረ፣ የሰሙትም ለእኛ ምን አረጉልን? አጸኑልን። እነ ጴጥሮስ፣ እነ ያዕቆብ፣ እነ ወንጌላውያኑ በአጠቃላይ መልእክቶቹ በአጠቃላይ እሱ ነው እኛን የሚመለከተው። ወደዛ ስትሄድ be careful። ደጋግሜ ነው የምናገረው። ብዙ ስህተቶች የሚፈጠሩት ይሄን ካለማወቅ የተነሳ ነው። አታግበስብስ ዝም ብሎ። ብዙ ጊዜ አንዳንድ ሰዎች ለትምህርታችን ግድ የለም፣ ይኸውልህ መመሪያና መማሪያ የሚባል ነገር አለ። መመሪያው ህገ መንግስት ነው፣ መተዳደሪያ ነው። ያኛውን ስለዛ የሚጠይቅ የለም። መማሪያ ብለህ የገባህበትን ነገር አንተ ነው የምታወራረድ። የሚጠቅምህ አይጠቅምህ እግዚአብሔር ጉዳዩ አይደለም እሱ። ይጠቅመኛል ብለህ ግን ዋና የምትጠየቀው በመመሪያው እንጂ በመማሪያው አይደለም። ለትምህርታችን የሚባል ነገር ጥንቃቄ አድርገህ ብትመለከተው ጥሩ ነው። እሱ ብቻ እንዳይመስልህ። ስለዚህ ቃል በልጁ ስለተነገረው ቃል ቁጥር 4 ላይ እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ በልዩ ልዩ ተአምራትን መንፈስ ቅዱስንም በማደል አብሮ መሰከረለት። ይሄ ቃል እግዚአብሔር ራሱ የመሰከረለት ቃል ነው። አይምሮ ካልተለወጠ አይገባም። Set up your mind። ሊገባ አይችልም። በጣም ከባድ። እዛ ሰፈር ችግር የለውም። ለማንኛውም ስድ ንባብ እንደምታነበው የለመድናቸው የልምዣ ምናምን ኦሮማይ ምናምን ይሄ የምትወደው ፍቅር እስከ መቃብር ደስ ይላሉ። በቃ ስታነበው ደስ የሚሉ ናቸው እነሱ። ምክንያቱም ከዚህኛው ሰውዬ ጋር ነው communicate። ያኛው ሰውዬ ጋር ዘልቆ የሚገባው ግን ይሄኛውን ማለፍ አለ፣ ይሄኛው አያስገባውም። የዛኛውን ሰውዬ ምግብ ይሄኛው አያሳልፍም። አውጥተህ ጣል ነው የሚለው። ለዚህኛው የሚስማማ አለ። ዱቄቱ ከማድጋሽ ዘይቱ ከማሰሮሽ ስትባል ይሄኛው ይላል። እኔን መከተል የሚወድ ራሱን ይካድ መስቀሉን። ኧረ እንዲህ እንዴት ተደርጎ አላያችሁም? ባለጸጋው መጥቶ ምንም እኮ የቀረ ሰውዬ ነው። በጣም የሚደነቅ ሰውዬ ነው። I really appreciate፣ ኢየሱስም appreciate አድርጎታል። ጌታ ሆይ የዘላለምን በጣም ሁለቱንም spiritually ም እዛ የህጉንም secular ም ስኬታማ የሆነ ሰውዬ ነው። እና አንተ የምትለውን መንግስት ለመውረስ ምን ማድረግ አለብኝ? በህግ የተጻፈው እንዴት ታነበዋለህ? እንደዚህ እንደዚህ እንደዚህ፣ አትስረቅ፣ okay ይህንንማ አለ እኮ ደረቱን ነፍቶ ማለት ነው። ከልጅነት ጀምሬ ፈጽሜዋለሁ። እንዲህ አለ ኢየሱስ። ህግን የሚፈጽም የለም አይደል? የፈጸመም የለም ከኢየሱስ በስተቀር። ሰውየው ግን ፈጸመ ይላል። አልፈጸምክም አላለውም ኢየሱስ። እኔ የሚገርመኝ እኮ እሱ ነው። ፈጽሜዋለሁ አለ ደረቱን ነፍቶ። አረ አለው። Okay እንግዲያው አንድ ነገር ይቀራል። ሰውየው ትንሽ ኪሱ ያበጠ ስለነበረ ያለህን ሽጥ፣ ለድሆች ስጥ፣ መተህም እኔን ምን በለኝ ተከተለኝ ሲለው የደቀ መዛሙርቱን ልብ ይዞ ነው የወረደው። አዝኖ ሄደ ሲል ኧረ በለው አሉ ደቀ መዛሙርቱ። ወይ እንግዲህ እኛማ ምን ይውጠናል? ይህንም ያህል ዲታ ሰው ይሄ መንግስት ይህን የመሰለ መንግስት ካልገባ እኛማ ምስኪኖቹ ድሃዎች ይሄ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም አላቸው። ደማቸው ፈላና እኛስ ሁሉን ጥለን ተከተልን እና እስካሁን ድረስ ምንም አላገኝ ወደፊት ምናምን አይሉም። ምን ጥለው መጥተው መሰለ? አሮጌ ጀልባና መረብ ጥለው እኮ። ደማቸው ፈልቶ ይህን ሁሉን ጥለን ተከተልን አይለው መጥቶ ወገቡን ይዞ ሁሉን ጥዬ ተከትያለሁ እና ምንድን ነው መሰተኛ ነው። ኢየሱስም እንደኛ ትንሽ እንትን አይደለም፣ ተረጋግቶ okay ሁሉን ጥላችሁ ስለ እኔ እና ስለ ወንጌል ሚስትን፣ ልጅን፣ ገንዘብን፣ ሀብትን፣ የራሱን ሕይወት ምኑን ያለውን በሙሉ ጥሎ የሚመጣ በዚህ ምድር ላይ 100 ሚስቶች፣ 100 ልጆች፣ 100 እናቶች፣ አዎ እሺ፣ ከላይ የዘላለም ሕይወት። ከዛ በኋላ ነው መንገድ የቀጠሉት። ሃሌሉያ። ስለዚህ የሰማኸው ነገር ተራ ነገር እንዳይመስል፣ እንዳይቆጭህ፣ የእግር እሳት ነው የሚሆንብህ። መንግስተ ሰማያት ውስጥ ቁጭ ብለህ ስትቃጠል እንግዲህ አስበው። እንዲህ መቼም እዚህ አይሰማህም፣ መቼም እዚህ ስላለ አይታወቀንም። አክሊል ይሁን ሽልማት who cares about that? በኋላ እዛን የመሰለ ቤት ውስጥ እንግዲህ አይታችኋል። ባለፈው እያንዳንዱ እንዴት እንደሚያንጽ ይጠንቀቅ ብሎ የእያንዳንዱ ስራ በእሳት ይፈተናል፣ ይድናል አለ። ሲድን ግን ምንድን ነው የሚድነው? በእሳት። ይሄ በጣም ይድናል፣ መንግስተ ሰማያት ይገባል። ግን በቃ ተሸማቆ 30 40 ዓመት እዚህ ኖሩ ማለት ነው። የዚህኛው የብሉይ ኪዳን ቅድም እንደተነጋገርነው ምድራዊ ነው። 10 ትእዛዝ የፈለገ ተፋፍጠን ብትል ከሰማይ ጋር ግንኙነት የለም። ትበላለህ፣ የተንዘላዘለ ኑሮ ትኖራለህ፣ ትበላለህ ነው። እሺ ብትሉ ብትታዘዙ ምድር ሁሉ የእኔ ናት፣ የምድርን በረከት ሁሉ። አሁን ይሄ ሲሰበክ አሜን የምንለው እኛ ነን አይደል? አይመለከትም እኮ ከአንተ ጋር ይሄ በዚህ ኪዳን አይደለም ከእግዚአብሔር ጋር ቃል የገባው አይመለከትም። ይሄ የድሮ ኪዳን ነው። በቃ ትበላለህ ነው፣ ትጠጣለህ ነው፣ ታገባለህ ነው፣ ትወልዳለህ ነው፣ ትነዳለህ፣ ትሰራለህ ነው አሮጌ ኪዳን። ይሄ አሁንም ይሰበካል ለአዲሱ ሰውዬ። በኢየሱስ ኖርሻታ አለ። ያንተ መንግስት ምግብና መጠጥ አይደለም። መንግስተ ሰማይ ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ እንጂ ትበላለህ፣ ትጠጣለህ፣ ትጠረምሳለህ፣ ትሄዳለህ አይደለም። ለመሆኑ ምድር ላይ እየበላህ እየጠጣህ እየነዳህ የምትኖር ስንት ዓመት እንደሆነ አውቀዋል? 50፣ 60፣ 70፣ 80፣ 100 ምናምን record ለመስበር የሚያስብ አለ? ይህን ያህል ዓመት 100 ምናምን ኖሮ ለመስበር የሚያስብ ሰው አለ? መጽሐፍ ምን እንደሚለው ታውቃለህ? በምድር ላይ የምትኖሩት ኑሮ ጠዋት ታይቶ ከሰዓት በኋላ እንደ ጤዛ ወይም ደግሞ እንፋሎት አለ አይደል? ይሄ ድስት ስትከፍቱት ብሎ ይወጣል አይደል? ይቆያል እንደ የሚወጣው ይሄ እድሜ ለዚህ እድሜ ነው እኮ አሁን መከራህን የምትበላው።
ለዚህ ዕድሜ መከራን ትበላለህ። ይኸውላችሁ ምናልባት ተስፋ የቆረጡ ሰዎች ሊኖር እንዳትሸወዱ please። እኔ የምናገረው ሩጫ ሜዳ ላይ ለመግባት ለወሰኑና ለቆረጡ ሰዎች እንጂ እኔ ከዳንኩ ይበቃኛል ብሎ relax አድርጎ መኖር ይቻላል። ዝም ብለህ ገባ ወጣ እያልክ መቀጠል ትችላለህ። ምንም መንግስተ ሰማያት መግባት የሚከለክል የለም። ግን ሩጫ ሜዳ ላይ ለመሮጥ ዲሲፕሊን ያስፈልገዋል። የትግል ሜዳ ላይ ገብቶ ለመታገል ዲሲፕሊን ያስፈልገዋል። ይሄ በእኛ አንዳንዳችን የ life style በሚገባን ቋንቋ የተነገረ ነው። ለወታደሩም፣ ለሯጩም፣ ለምኑም በሚገባው ቋንቋ እግዚአብሔር ያዘጋጀለትን ነገር ተናገረ። ካልገባን ምን እናድርግ? የቀረው ነገር የለም። በቤት ውስጥ በቤት አሳይቶናል፣ በልጁ አሳይቶናል። ሁሉም ነገር አንድ ሀሳብ ነው፣ የልጁ መልክ፣ ሌላ ታሪክ የለም። ስለዚህ ሰይጣን በዋነኝነት የሚከታተለው የሰማኸውን ቃል ነው። እሺ ወንጌል ስለዚህኛው ስለሚታየው ሰውዬ ካልሆነ ስለማን ነው? ስለ ውስጠኛው ስለማይታየው። እሺ የሚታየው ሰውዬ እዚህ የተቀመጠው የተጎለተው ምን እናድርገው ከተባለ የሚታየው ነገር ሁሉ ከማይታየው ነው። የወጭቱ ውስጡ ሲጸዳ ውጭው አለ ወደደም ጠላም ይነጣል። ይኸውልህ እንስራ አሁን ውስጥ ገብተን ነው አይደል እንዲህ የምናጠራው? እንዲህ አድርገን አይታይም እኮ እንስራ። ወጭት በእነሱ ሀገር በጣም እንትን ያለ ነገር የማይታይ ነገር ነው። እሱን ማጽዳት ከቻልክ ወደደም ጠላም ውጩ ይጠራል። እዛ ጋር የምታጠፋው ጊዜ ነው ውጭ የምታጠፋው ጊዜ ነው የሚበልጠው። ውስጥ ለማጽዳት እኮ ነው የሚከብደው። ለዛ invest ካደረግ ይሄኛው by default ስርዓት መያዙ አይቀርም። ስለዚህ don't waste your time። ለሚጨቀጭቅ ሁሉ መልስ ስጠው። በእናንተ ስላለ ተስፋ ምክንያትን ለሚጠይቃችሁ ሁሉ መልስ ለመስጠት ዘወትር ተዘጋጁ የተባለው ለሌላ ነገር አይደለም። ልክ ልኳን ለመንገር አይደለም። ለራስ ልክ ልኩን ንገረው። ወንጌል ስለማይታየው ነው። ሌላው ሯጮች መሆናችንን ነው መርሳት የሌለብን ነገር ማለት ነው። ሯጮች ነን። ለሩጫ ነው እየተጠራ ነው እንጂ ሃይማኖታዊ ስርዓት ለማድረግ choir እዚህ ለመዝለል አዳራሽ ምናምን ምናምን እሱ አይደለም የተጠራ ነው። የተጠራ ነው ለምንድን ነው? ለሩጫ። ያው ለሁሉ የተሰጠ እድል ነው፣ ግን የሚጠቀሙበት ስንቶች ናቸው? እዚህ ዕብራውያን 11 ላይ እምነት ተስፋ ስለምናደርገው የሚያስረግጥ ምናምን ብሎ ስለ እምነት ይናገርና ከታች ከአቤልና ከቃየል ጀምሮ የቀረው ሰው የለም። የእምነት አባቶች ብሎ ጋለሞታዊ ረዓብ ራሷ ሳትቀር የሌላ ሀገር ሴት ማለት ነው። እነኚህም በሙሉ የእምነት ጀግኖች ናቸው ብሎ ይዘረዝርና እነ ያዕቆብ፣ እነ ይስሐቅ፣ እነ አብርሃም፣ እነ ኤልያስ፣ እነ ንፍታሄ በቃ የሰሩትን ስራ ከነስማቸው ይዘረዝርና 12:1 ላይ ምን እንደሚል ታውቃላችሁ? እንግዲህ እኛም እነኚህን የሚያህሉ ምስክሮች በደመና በዙሪያችን ካሉልን ብሎ እነሱን ተከተለን እንሩጥ የሚል ስብከት ነው ሰምቻለሁ። እነሱን ሰምተን ነው የምንሮጠው፣ እነሱን ተከተለን ነው የምንሮጠው። አዎ እንደዛ ነው የሚለው። እኔም እስከተወሰነ ጊዜ understand የማደርገው እነሱን ተከትለን፣ ይስሐቅን ተከትለን፣ አብርሃምን ተከትለን የምንሮጥ ነው የሚመስለው። በጣም እኮ ነው የሚሸውደው በቃ። ነገር ግን ዝቅ ብላችሁ ስታነቡት እኛም እስቲ እዚህ ዕብራውያን 12:1 ላይ እናውጣ። ዕብራውያን 12:1። እንግዲህ በጥንቃቄ ስሙት። ብዙ ዓመት የተሸወርንበት እኔ ራሴ በጣም amazed ነው የሆንኩት ገና ሳየው እንደዚህ አይነት ቃል መኖሩ የሚመስለኝ ያዕቆብን አይተ፣ ይስሐቅን አይተ፣ ኤልያስን አይተ ምናምን ሩጥ የሚል ነው የሚመስለው። እና እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስ ክርስቶስን ተመልክተን። You see፣ ማንን ነው የምንመለከተው? ለምን እንደሆነ ታውቃላችሁ? እነሱ የሮጡት ለሚጠፋው ነው። Unfortunate, that's unfortunate። ቅድም ተናግሬው ነው። እኛ እነሱን ተከትለን ብንሮጥ የምናተርፈው ትርፍ የለም። ያኛውም አልቀረባቸውም፣ የሚያገኙት ግን በእኛ በኩል ነው። እና እንደ መስቀሉ ሁሉ ሩጫውንም ሯጮች መሆናችንንም እንወቅ። መስቀሉንም እንወቅ፣ ሯጮች መሆናችንንም እንወቅ። አሁን ለኛ በተለይ በሩጫ የተነገረልን፣ ለኛ ለኢትዮጵያውያን በተለይ ይሄ ታላቁ ሩጫ፣ የረጅም ርቀት ሩጫ 100 ሜትር ያው ለኛ አይሆንም። አሜሪካኖች እነ ቦልት ምናምኖች ናቸው። እና እነ ኃይሌ፣ እነ ቀነኒሳ፣ እነ ማሞ ወልዴ በጣም ብዙ የምናውቃቸው ሯጮች አሉ። ስለዚህ ለኛ ሩጫ simple ምሳሌ ነው አይደለም? Simple ነው። ስለዚህ ለሩጫው ምንድን ነው የሚያስፈልገው? መስፈርቱ ምንድን ነው? ቆይ የምታውቁ ሰዎች አላችሁ። አሁን ለምሳሌ አገር አቋራጭ ሩጫ ይባልና የሆነ ሯጭ በከተማ ውስጥ ይሮጣል። የሆነ ሰውም ደግሞ ሌባ ሊያባርር ይሮጣል። ታክሲ ሊይዝም የሚሮጥ ሰው አለ። ሯጩን በምንድን ነው የምታውቁት? በምንድን ነው የሚታወቀው? በለበሰው ልብስ። Minimum criteria ው ቲሸርትና ካናቴራ ብቻ ነው። ጫማ is not necessary፣ ከጊዜ በኋላ የመጣ ነው። ድሮ በነ ጳውሎስ ጊዜ ጫማ አይታሰብም፣ በእግር ነው የሚሄደው። አሁን ነው ጫማ የተለመደው። እና minimum criteria ካኔቴራና ቁምጣ ነው። ምንድን ነው ካኔቴራና ቁምጣ ማለት? መጽሐፍ ቅዱስ ሲነግረን ይሄን ሩጫ የሚሮጡ ሰዎች የሚፈለግባቸው ሁለት ነገር ነው። ምግብና ልብስ ካለን ይሄ ይበቃናል፣ ወይም ደግሞ ያለኝ ይበቃኛል ለሚል over qualified ነው። ይሄም አሁን አብዛኞቻችን ከዚህ በላይ ስለ over qualified ነን። ችግሩ track ውስጥ መግባት አንፈልግም። ለምን? አይበቃኝም፣ በቁምጣና በቲሸርት አልሮጥም። ስለዚህ ምን ያስፈልገኛል? በቲሸርት ላይ ሸሚዝ፣ በሸሚዝ ላይ ሹራብ፣ በሹራብ ላይ ኮት፣ በኮት ላይ ካፖርት፣ በካፖርት ላይ ጋቢ፣ ጋቢ ላይ backpack አድርገን ለመሮጥ ነው የምንፈልገው። የሚቀረን ነገር የለም፣ የምንሰበስበው ነገር ማለት ነው። ሯጭ የሚያስፈልገው criteria ምንድን ነው? ሁለት ነገር ነው። አሁን ችግሩ ያልተለወጠ አእምሮ፣ ያልታደሰ አእምሮ የሚናገረውንም የሚሰብከውንም የሚያስተምረውንም ነገር አያውቅም። እና ኢየሱስ ክርስቶስ mind ኣቸውን ነው check የሚያደርገው፣ ተቀይረዋል አልተቀየሩም እያለ check የሚያደርገው ማለት ነው። አብርሃምን ቅድም 25 ዓመት ሙሉ ዘመን የፈጀበት እኮ ይሄ ሰውዬ ሀሳቡን ቀይሯል አልቀየረም፣ ከአንድ ወደ እኔ የማሳየው ወደ ብዙ ነገር ይታየዋል አይታይም የሚል check ነው እያደረገ ያለው። አላይ ብሎት 25 ዓመት ፈጀ ማለት ነው። አሁን የኛ ደግሞ ምን ያህል ጊዜ እንደሚፈጅ አስቡ። ከዛ ሶስቱን መረጠና ወደ ተራራ ላይ ወሰዳቸው። ተራራ ላይ አውጥቶ እንግዲህ እግዚአብሔር ያሳይሽ፣ በእግዚአብሔር ሕልውና ውስጥ እኮ ነው ያሉት ሰዎች። በተለይ ፒተር ፈጣን ነው ለሁሉም ነገር። እና ጌታ ሆይ አሉት፣ በዚህ መሆን ለኛ መልካም ነው። ያልጠበቀውን ነገር ነው እግዚአብሔር ይህንን ከእነሱ አልጠበቀም እዛ ቦታ ላይ። ስለዚህ አሉት እነሱ መውረዳቸው ሳያንስ ኢየሱስንም ሊያወርዱት ማለት እኮ ነው። እዛው ምድር ላይ ሊያስቀሩት ለአንተ አንድ፣ ለኤልያስ፣ ለሙሴ አንድ ድንኳን እንስራና እዚሁ ምን እንበል እንቀመጥ ምናምን አሉ። ምኖች ስለሆኑ ነው? ሕፃናት ስለሆኑ ማለት ነው። ከዛ የሆነውን አይታችኋል። የሚናገሩትን አያውቁምና በእግዚአብሔር ሕልውና ውስጥም ብትሆን አእምሮ መታደስ ካልታደሰ መቃዠት አይቀርም፣ መቀባጠር አይቀርም። አእምሮ መታደስን የመንፈስ ቅዱስ ሙላት እግዚአብሔር ምንም ነገር አይተካውም። አንድና አንድ አጥንቶ አንብቦ ራስን መቀየር ብቻ ያለው አማራጭ። ከዛ ውጪ እንደ ቀባጠርን ነው የምንቀጥለው። አሁን መድረክ ላይ ቆመን እንቀባጥር የለን? ምንም እዛና እዛ የሆነ ነገር ድብልቅልቁ የወጣበት ምድር ላይ እኮ ነው ያለነው። እና የሁለታችን ሩጫ ይለያያል። እነሱ የሚጠፋውን ልክ እንደነ ኃይሌ ማለት ነው። ኃይሌ አሁን ሮጦ የሰበሰበውን አይታችኋል አይደል? እሱ የተመዘገበውም ለሚጠፋው ነው፣ የሚሮጠውም ለሚጠፋው ነው። እኛ ቤት አለ እንጂ ለማይጠፋው ተመዝግቦ ለሚጠፋው የሚሮጥ። አብዛኛው ሰው church የሚመላለሰው የሚጠፋውን ለመሮጥ ነው። ከዚህ መውጣት አለብን። ይለያል የኛ ሩጫ። አንደኛ ቆሮንቶስ 9:24 ላይ ይሄንን አክሊል እንድታገኙ ምን በሉ ይላል? ሩጡ። ስለዚህ ሯጭ መሆናችንን መርሳት የለብንም። እና በሩጫ ዓለም ውስጥ pace maker የሚባል አለ። አሁን ለምሳሌ ሰሞኑንም አንድ ሩጫ ነበር እና pace maker ማለት አሯሯጭ ማለት ነው። Pace maker ኡ አንደኛ የሚወጣው ሰውዬ ከኋላ ይሆንና ሩጫውን ያፈጥነዋል፣ ያዘገየዋል። ሌሎቹን ነው የሚያደክምለት። ሁለቱ ይተዋወቃሉ፣ ያደክምለታል ማለት ነው። እያሮጠ እያገባ፣ እየወጣ እያገባ፣ አንደኛ የሚወጣ ሰው አይደለም እሱ። ልክ አንዱ ዙር ሲቀረው ይጠቃቀሱና ያኛው energy ስለቆጠበ፣ ይሄኛው ስላለቀበት ሮጦ ምን ያደርጋል? ያመልጥና ያኛው ሰውዬ ምን ያደርጋል? አንደኛ ይወጣል። እና ጳውሎስ ይህን ነገር አሰበና ሯጭም አሯሯጭም ስለሆነ እኔ ደግሞ አለ ሮጬ አሯሩጬ እንዳልጎድል፣ ከዚህ ሽልማት እንዳልጎድል። ጳውሎስ ራሱ የሚፈራው ለመዳን ለምን አይደለም፣ ሽልማቱን ላጣ እችላለሁ ብሎ ማለት ነው። ለምን ስትሮጥና ስታሯሩጥ ብዙ ችግር አለ። ራስንም እያሰብክ ማለት ነው። ስታገለግል አሁን ለምሳሌ ብዙ ሰዎች ያገለግላሉ፣ ብዙ ነገር ግን at the same time ደግሞ lose ያደርጋሉ። እግዚአብሔር ደግሞ አገልግሎታቸውን ሳይሆን መጀመሪያ ራሳቸውን ነው የሚፈልገው። ስለዚህ ራሳችን ላይ invest ማድረግ ነው የሚቀርበን ወይስ ሰዎች ላይ invest? ጳውሎስ እኮ እኔ ደግሞ አገልግዬ፣ እኔ አሮጬ አሯሩጬ ከሽልማቱ እንዳልቀር እየጎሰምኩት ምን አደርገዋለሁ? ስጋዬን አስገዛዋለሁ አለ፣ አስሮጠዋለሁ አለ። እና ሁልጊዜ ይህን መርሳት የለብንም። ስንሮጥ ራሳችንንም እዛ ግምት ውስጥ ማስገባት ያስፈልጋል። እኛ ጋር አሁን ሯጭና አሯሯጭ አለን እንዴ? ለመሆኑ ሁሉም በላተኛ እኮ ነው። በልተን እንሙት ነው እዚህ ያለው አይደል? እስቲ እዩትም፣ ሮጦ የሚያሯሩጥ ሰው አለ? ካለ ጥሩ ነው። ሊኖሩም ይችላሉ። Actually, I don't know። እና አንተንም የሚያስሮጥ እሱም የሚሮጥ ነው መሆን ያለበት እንጂ አብልቶ የሚበላ ምንም አይጠቅምም። ለሚጠፋው ስለሆነ ማለት ነው። ምንም የሚጠቅም ነገር የለውም። Okay፣ ይሄ የገባው ሰው፣ ይሄ የዚህ ሩጫ ሚስጥር የገባው ሰው፣ ለምሳሌ ዕብራውያን 11:39 ላይ ያለውን ሀሳብ፣ እነዚህን ሁሉ በእምነታቸው ተመስክሮላቸው ሳለ፣ ቅድም የተናገርኳቸው ዕብራውያን 11 ሰዓት ላይ ያሉ ሰዎች የእምነት አባቶች ማለት ነው። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ የተሰጠውን የተስፋ ቃል ምን አላደረጉም? አላገኙም። ይታያል ልዩነቱ brother፣ ይታያል ልዩነቱ ይታያል። አላገኘም። እነ አብርሃም፣ ይስሐቅ ምናምን በለው አንተ የምትወዳቸው፣ በተለይ እኛ አይሁዳዊ መስል እነሱ ላይ ጥብቅ እኮ ነው። ኢየሱስ ያስቸገረው አብርሃም፣ ሙሴ እያሉ ይጠቅሱበታል። ሙሴ ሳይፈጠር እኔ ነበርኩ እባክሽ ምናምን። አረ አንተ 30 ዘመን፣ አረ በላ ጭቅጭቅ እኮ ነው። አሁን በቃ ግራ የገባን በቃ ኢትዮጵያዊ በጣም በጣም አስቸጋሪ ነው። በጣም ኢየሱስን ከመስበክ ይልቅ አብርሃምና እንትናን ብንሰብክለት በጣም ደስ ነው። የመጣ ነውም ከዛ ቤት ስለሆን ማለት ነው። በጣም አስቸጋሪ። ያላገኝ ምን ይጠቅምሃል? ሮጦ አልተቀበሉ፣ አልተሸለሙ። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥን ነገር አስቀድሞ ምን ብለዋል? አይቷልና። እስቲ ለዚህ ቃል ክብር ስጡት። እስቲ እግዚአብሔር ስላየልህ ለዚህ ነገር፣ ለአንተ ስላየልህ፣ ከአብርሃም፣ ከይስሐቅ፣ ከያዕቆብ የተሻለ ነገር ስላየልህ፣ ስለጠበቀልህ። ይሄ የገባው ሰው እንደዚህ ዘመን ሜኑ እያማረጠ ዘመኑን አይጨርስም። የህይወት አይነት እየመረጠ፣ ስራ እየመረጠ፣ ቤት እየመረጠ፣ መኪና እየመረጠ አገር እየመረጠ፣ ሚስት እየመረጠ ዘመኑን አያቃጥልም። የሚመርጠውን እነግራችኋለሁ። ይሄ የገባው ሰው ምን እንደሚመርጥ አሳያችኋለሁ። ልብስ ስትመርጥ፣ ሚስት ስትመርጥ፣ መኪና ስትመርጥ፣ አገር ስትመርጥ፣ መድረክ ስትመርጥ አትኖርም። አሟሟት ነው የምትመርጠው። ምን አልኩ? አሟሟት። የመረጡትን ሰዎች አሳያችኋለሁ። ኢየሱስ ዮሐንስ 12:33 እና 18:32 ላይ እንዴት አይነት ሞት ሞቶ እግዚአብሔርን እንደሚያከብር ሲያመለክት ይሄንን ተናገረ ይላል። እንዴት አይነት ሞት እንደሚሞት አመለክት ይሄንን ተናገረ። ኢየሱስ ራሱ ለጴጥሮስ ምን አይነት ሞት እንደሚሞት ራሱ መረጠለት። ለጴጥሮስ የተናገረው ዮሐንስ 21:12 ላይ ጴጥሮስ በምን አይነት ሞት ሞቶ ጌታውን እንደሚያከብር ሊያመለክት ይሄንን ስለ ጴጥሮስ ተናገረ። አሟሟቱን ሲያስረዳው አንተ በግድ ምናምን ብሎ የሆነ ነገር ተናገረ። እንዴት እንደሚሞት ሊያስረዳ ማለት ነው። ይሄ የገባው ሰው በዚህ ነው የሚሆነው። ጳውሎስማ ባለፈውም ተናግረነዋል። በመከራውም እንድካፈል ቢሆንልኝ በሞቱ እንድመስለው እንደኛ ጥብኛ ሲያማርጥ ጊዜውን አይቀጥልም። አሟሟት ነው የምትመርጠው። ይሄ የገባው ሰው እንደ ተራ ሰው ታሞ አይሞትም። ምክንያቱም እዛ ያለው ነገር ጋራ ከላይ ከሚጠብቀን ነገር ጋራ በጊዜው ያለው መከራ ከላይ ካለው ክብር ጋር ሲነጻጸር ምንም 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 ማለት አይደለም። በጣም የሚያሳዝነው ነገር እዚህ ሮሜ 8:6-7 ላይ ይሄ kingdom ስለ ስጋ፣ በዚህ kingdom ውስጥ ማለት ነው፣ ስለ ስጋ ማሰብ ማሰብ ሞት በሆነበት፣ ስለ ስጋ ማሰብ ሞት በሆነበት፣ ስለ ስጋ ማሰብ ከእግዚአብሔር ጋር ጥል በሆነበት ስጋ መድረክ ላይ ይሰበካል። ስጋ ይጸለያል። አንተ ስላሰብክ እኮ ነው ከእግዚአብሔር ጋር የተጣላኸው። ስለ አሮጌው ሰው ነው እኮ የሚያወራው። ስለሚበላው፣ ስለሚጠጣው፣ ስለሚወጣው፣ ስለሚገባው፣ ስለሚነዳው ሰውዬ አይደለም ልትሰብክ ይቅርና በማሰብህ ከእግዚአብሔር ጋር ያጣላሃል። እንኳን አይደለም የጸሎት ርዕስ አድርገህ church ይዘው ልትመጣ ይቅርና ማለት ነው። ወንጌል እዚህ ቦታ ስለተቀመጠው ሰውዬ አይደለም፣ ሌላ ሰው አለ። የወጪቱ ውስጡ። ስለዚህ invest ማድረግ ካለብን የውስጠኛው ላይ invest ብናደርግ ይጠቅማል። ልጨርስ ፓስተር? ልቀጥል ወይስ ትንሽ ሀሳብ አለችኝ ከዚህ ጋር አብራ የምትሄድ ትንሽ ነገር ልጨምር ወይስ እንዴት ነው? ተመችቷችኋል? ስንቶች ግን የእግዚአብሔር ቃል ክብር አላችሁ? የእግዚአብሔር ይኸውላችሁ እሱን ላሳያችሁ ነው። እዚህ ጋር ትንሽ ክብደቱን ላሳያችሁ ነው። እና ሳሚ ባለፈው መጥቶ እዚህ የዘመረው አገልጋይ ትዝ ይላችኋል አይደል? በጣም በጣም የሚገርም መልእክት ፌስቡክ ላይ በጣም ትሁት ስለሆነ በጣም እሱ ልጅ መቼም በመልኩም በድምፁም በ life style ኡም በንግግሩም የመጨረሻ የሚማርክ በቃ ምሳሌ የሚሆን ሰው፣ ብዙዎቻችን ማንም እሱን መቼም የሚጠላ ሰይጣን ብቻ ካልሆነ በስተቀር I don't know፣ ምንም ስሙ ራሱ ተነስቶ የማያውቅ ልጅ የሆነ መልእክት post አደረገ። አንተ እንዲህ ነው ያደረገኝ። በቃ ለነገራችን በጣም በቃ ይሄ ሀሳብ ዮሐንስ 18:11 ላይ ነው እሱ የጠቀሰው። እኔ ሳጠናው አራቱም ወንጌላውያን ጽፈውታል። ስለዚህ ሳሚ post ስላደረገው መልእክት ማለት ነው። ማልኮስ የሚባል ሰውዬ ታውቁታላችሁ። የመጨረሻ አደገኛ መልእክት ነው። ማልኮስ ማለት ኢየሱስ ክርስቶስን በይሁዳ መሪነት ሊይዙት ከሚመጡት ሊቀ ካህናት መካከል የአንዱ ባሪያ ነው። እና ይሄን ሰውዬ ልክ እሱን ችቦና ምናምን ሆ ሆ ሆ ሊይዙት ሌባ እንደሚይዙ ማለት ነው። ኢየሱስ ሲመጡ ደቀ መዛሙርቱ ሁሉም ሰይፉን ለመምዘዝ እጁን ወደ ሰይፉ አስገባ ማለት ነው። ሰይፍ በመጽሐፍ ቅዱስ የምን ምሳሌ ነው? የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ ምን ያለ ነው? ሰይፍ የእግዚአብሔር ቃል ነው። ዝም ብሎ ተራ መገለጥ አይደለም ያመጣው ልጁ። የሚገርም ነው ሲሉ ጴጥሮስ እንዳልኳችሁ ፈጣን ነው። ላጥ አደረገና ጆሮውን ቆርጦ ጣለው። ይሄን ኢየሱስ ሰውየው ጆሮ ወድቆ መሬት ላይ ደሙን እያዘራ ወይ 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 ጆሮዬ ወይ ጆሮዬ እያለ ጴጥሮስ አለው፣ ሰይፍን ወደ ሰገባው መልስ፣ ሰይፍን የሚያነሱ በሰይፍ ይጠፋሉና እንዳታደርገው ነው። ሰይፍ የሚያነሱ በምን ይጠፋሉ? በሌላ አማርኛ ጥቅስ የሚጠቅሱ በጥቅስ ምን ይላሉ? ይጠፋሉ ነው። አሳያችኋለሁ። እርሱ የምትጠቅሰው ጥቅስ እግዚአብሔር የሚጠየፈው ጥቅስ የእግዚአብሔር ጥቅስ ስለሆነ እንዳይመስልህ። እግዚአብሔር የሚጠየፈው ጥቅስ አለ። ይሄ ሳሚ post ያደረገው መልእክት 15ኛ መልእክት ተብሎ መጽሐፍ ቅዱስ ውስጥ መግባት ያለበትና ለኢትዮጵያ ቤተክርስቲያን ፈውስ፣ አሁን እስካሁን ለምትሰቃይበት ፈውስ፣ ብዙዎች ለሚሰቃዩበት ፈውስ የሆነ አደገኛ powerful የሆነ message ነው። ዝም ብሎ ለአንድ ሰሞን እዚህ discuss አድርገንበት የምንለያይበት ጉዳይ አይደለም። እያንዳንዳችሁ ደግሞ የዚህ መልእክት ሰለባዎች ናችሁ። አሁን ሳይሆን ታላችሁ እና imagine ድመት ልትወስደው የነበረውን ጆሮ ኢየሱስ ከመሬት ላይ አነሳና አራግፎ መልሶ ገጠመው። እዚህ ጋር ሰውየው ጆሮዬ ይሄን ሁሉ ነገር እያየ ሀሳቡን አልቀየረም። Okay thank you ምናምን ብሎ እና ቀጥላለሁ። ቀጥል ቀጥል፣ እንደዚህ አይነት ተመልከት። Thank you ምናምን ብሎ ሃሌሉያ thank you Jesus የሚለው አሉ። አንዳንድ የሚቀልዱ አፍሪካውያን ነገር ውስጥ thank you Jesus, thank you Jesus ምናምን ይላሉ። በቃ ምንም የማይመስላቸው ተአምራት እንደ በሱም ከሆነ የሆነው ማለት ነው ብሎ በል ቀጥል አለው። በጣም ነው የገረመኝ። በቃ ጴጥሮስ ይህንን ያደረገው ለምን ይመስላችኋል? እንዳልኳችሁ ገና ልጆች ናቸው፣ ሕፃናት ስለሆኑ ነው። ገና አልበሰሉም። እና ሀሳቡ ምንድን ነው? በተለይ በዚህ በ Ethiopian community ውስጥ አንድ አገልጋይ ሲወድቅ ከዚህ በፊት እኮ መጽሐፍ ቅዱስ የት እንዳለ የማታውቀዋ ሴትዮ ብድግ አድርጋ ጥቅስ ኮፒ አድርጋ paste ማድረግ ትጀምራለች። ጥቅስ መጥቀስ ትጀምራለች። እና ሰውየውን እንዳይነሳ አድርገው ማለት ነው። ሁሉም በዛ ጥቅስ ምን ያደርጉታል? ይቀጠቅጡታል። ብዙዎች በጥቅስ የተነሳ ከመድረክ ላይ ከቤተ ክርስቲያን እንዲሸሹ፣ ብዙ ዘማሪዎች፣ ብዙ ፓስተሮች በእኛ አፍ በወጡ ጥቅሶች፣ copy paste በተደረጉ ጥቅሶች ተመልሰው እንኳን የንስሐ ጊዜ እንዳይኖራቸው ተደርገው ከቤተ ክርስቲያን ምን ሆነዋል? ተባረዋል። ማልኮስ ማለት እኮ ጌታን አያውቅም፣ ዳግም የተወለደ አይደለም። እኛ እኮ ጥቅስ የምንመዘው በጠላት ላይ እንኳን ቢሆን I don't know ምን እንደ ተብሎ ለጠላትህ እንኳን ቢራብ አብላው ቢጠማ አጠጣው አይደለም እንደሚባለው። መንፈሳዊ ለማስመሰል፣ ሃይማኖታዊ ለማስመሰል፣ የእግዚአብሔር ቃልን ለማስመሰል ግን ውስጣችን ምን ስላለ፣ መውጊያ ስላለ በጥቅስ ሸፍነን ይችን ነው። ከዚህ በኋላ ይሄ መልእክት በሚፈለገው ጊዜና ቦታ ቢደርስ ለኢትዮጵያ ቤተክርስቲያን ትልቅ ፈውስ ይሆናል። ምን እንዳለ ታውቃላችሁ? አጠገባችሁ ያለውን ሰውዬ ጥቅስ ስላለ አይጠቀስም፣ ሰይፍ ስላለ አይመዘዝም በሉት ብሎ ተናግሯልና እስቲ በሉ ተባባላችሁ። አጠገባችሁ ያለውን ሰውዬ ጥቅስ ስላለ ምን አይባልም፣ አይጠቀስም። ሰይፍ ስላለ ምን አይባልም፣ አይመዘዝም። Watch out፣ መዘዝ አለው። ጥቅስ የመጥቀስ በሽታ፣ ጥቅስ የመጥቀስ በሽታ የመጀመሪያዎቹ ፈሪሳውያን ናቸው። ፈሪሳውያን ኢየሱስ ጋር ሲመጡ መጀመሪያ ጥቅስ ይዘው ነው የሚመጡት። ሙሴ ይኸው በሕጋችን የተጻፈ ጥቅስ አለን እና እንደዚች አይነቷ ሴትዮ ጥቅስ ጠቅሶ ማስደብደብ ሊያስወግሩ ማለት ነው። እና እንዲህ ተጽፏልና አንተስ ምን ትላለህ? ጥቅስ ጠቅሶ ማስደብደብ ይለዋል። እንዲህ ነው።
አንቺ እንደ በሆነ ምክንያት እንደው ጥቅስ የጠቀሰልሽ ሰው የለም አሉ። በየዋህነትም እኔ አሁን ብዙ ሰዎች አሉ የተናገሩ፣ it's okay። ግን ከዚህ በኋላ እንድንጠነቀቅ ነው። ከዛ ጥቅሱን ተውና reality ውን practically እንምጣና ከእናንተ ራሳቸው በራሳቸውም body ከእናንተ ይሄ ነገር የሌለበት ሰው ይውገራት አይለው። ልክ እንደዚሁ ነው። አንቺ ጥቅስ ከመጥቀስሽ በፊት ወደ አንቺ ቢመጣ look፣ ሁላችንም የዳነው በአንድ ደም ነው። ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል። በክርስቶስ በሆነው በጸጋው ምን ይላሉ? ይጸድቃሉ። ማናችንም ማንንም በምንም መልኩ ልንፈርድበት የሞራል ብቃት የሌለን ሰዎች መሆን፣ senior የሆነ whoever he እዚህ አካባቢ የቆመ ማንኛውም የመፍረድ ስልጣን የለውም። አትፍረድ ምን ይባላል? አትፍረድ ይፈረድብሃል። በሰፈርከው ቁና በጠቀስከው ጥቅስ ይጠቀስልሃል። Watch out። የፈሪሳውያን ማጥመጃ ትልቁ መሳሪያ ጥቅስ ነው። Not only ፈሪሳውያን፣ ሰይጣንም ጥቅስ ይዞ ነው የሚመጣው። ኢየሱስ ጋር ሲመጣ እንዲህ ተብሎ ተጽፎልሃልና እንዲህ አደገኛ መርዝ ነው። አንተ እንዴት እንዳየው በጣም የሚገርም እኮ ነው። በቃ ይህን እባብ ወጋው። ሃሌሉያ! ወጋው ወጋው። ኢየሱስ ይባረክ። ብዙዎቻችንን በቃ እንትን ያደረገ ምንም የሞራል ብቃት የሌለን ሰዎች መሆናችንን ማወቅ አለብን። ለመልካም ነገር እንደፈለክ post፣ ችግር የለውም። ነገር ግን ውስጥ ያንን ሰው እንዲህ ለማድረግ አስበህ እንደሆነ ከላይ ያለው አባትህ excuse እንደማያደርግልህ እወቅ። ይሄ የሚገባቸው በጥቅስ የተጎዱ ዘማሪያን፣ አገልጋዮች ብዙዎች የጌታ ቤት ስንት ዓመት ኖረው ደም ፈሶላቸው በጥቅስ ከቤተ ክርስቲያን ያባረራቸው ሰዎች ነው ማቸው የሚያውቁት። ለአንዳንዶቻችን ምናምን ብዙም እንትን ላይለን ይችላል። እና ትሁት መስለን ነው የሆነ የምንናገርበትን መንገድ አለ። የሆነ በቃ እንዲህ እንዲህ አድርገን ስለምናቀብለው መውጊያ እንደሆነ አናውቅም። Look፣ አሁን እንዴት እንደሆነ ለእኛ ትዕቢትና ትህትና እዚች ጋር ቆሞ mic ይዞ ወገኖቼ እንዴት ናችሁ? ወዳችኋለሁ፣ በጌታ ፍቅር ፓስተርን ወደዋለሁ፣ ነብይ እንትናን ወደዋለሁ፣ እንትናን ወደዋለሁ፣ እንትናን ወደዋለሁ። ከዛ በኋላ ያለውን ነገር እናውቀዋለን፣ እኛ ቤት የሚሰራው ስራ ማለት ነው። እና በጣም የሚገርማችሁ ነገር እንዲህ አይነቱን አባባል መጽሐፍ ምን ይለዋል መሰለኝ? እዚህ ምሳሌ ላይ በማለዳ ተነስቶ ባለቤቱን ባልንጀራውን የሚባርክ እንደሚራገም ሰው ነው ነው የሚለው። አይገርምም? በማለዳ ተነስቶ አንተ የተባረክ፣ አንተ የተቀደስክ ምናምን ዝም ብሎ ሳያውቅ ሰው አያስደነግጣችሁ? እንዲ አንድ ሰው ስለ እናንተ የሆነ ነገር ሲናገራችሁ መጽሐፍ ቅዱስ እኮ የሚል አያልፍህም። ይሄ አራድነት የለም፣ መጽሐፍ ቅዱስ ጋር የለም። አታልፍም፣ አያልፍህም። ሊሸውድ ሊያርድ ኢየሱስ ጋር አሁን ማን ነው ይሁዳን አይታችሁታል አይደል? ጌታ ሆይ የተባረክ ብሎ ምን ብሎ ነው ብሎ አይደለም 30 ብር የቸበቸበው። እንዲህ አይነት ሰዎች ቤተክርስቲያን ውስጥ አሉ። ደግሞ አገልጋይ ሆኖ ማለት ነው። በትህትና ለእኛ ለኢትዮጵያውያን ደግሞ ትህትና መቅለስለስ ነው። በቃ እንደዚህ እንደዚህ ማለት ነው። በቃ እንዲህ እንጂ አሁን እንደኔ አይነቱ እንደው ትሁት ሁን የሚለኝ ሰው አለ። በጣም ጥሩ ትናገረ እንደ ትንሽ ምንድነው ተቅለስለስ እኮ ነው ጌታ እንደዚህ ማለት ነው። ምንድነው ትህትናና ትዕቢት? እስቲ በመጽሐፍ ቅዱስ እንየው። የመጀመሪያው ኢሳይያስ 66:2 ኢየሱስን በሚታይ ነገር surprise ለማድረግ በቤተ መቅደስ በምናምን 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 በሚታየው ነገር surprise ለሚያደርጉ ሰዎች መልስ ሲሰጥ እነዚህን ሁሉ እጄ ሰርታቸዋለች። ይሄ ጋላክሲውን በአጠቃላይ ማለት እንኳን ይሄ እኛ የተሰበሰብንበት አይደለም፣ Milky Way የሚባለው አጠቃላይ ዓለሙን እጄ ፈጥራለች። እነኚህ በሙሉ የማን ናቸው? የኔ ናቸው። ስለዚህ አይኔ እነሱ ጋር አይደለም ነው፣ አይኔ ያለበት ቦታ አለ። የኢየሱስ የእግዚአብሔር አይን ማጋ ነው የሚቅለሰለሰው ጋር ነው። ነገር ግን ወደዚህ ወደ ትኩት በቃሌም ምን ወደሚል ወደሚንቀጠቀጥ ወደዛ ሰው ምን አደርጋለሁ? እመለከታለሁ እንጂ ትህትና mic ይዞ መቅለስለስ ሳይሆን ቃሉ ላይ compromise አለማድረግ ነው።
ባለቤቱ ያቀለለውን ባለዕዳው አይቀበልም ነው የሚባለው። አንተ ያላገጥክበትን ማን ነው ኢየሱስ ክርስቶስን ያድናል ብለህ ልታመጣው የምትችለው? አንተ ያልተጠቀምክበትን ነገር ማለት ነው። ስለዚህ ትህትና ማለት ለእግዚአብሔር ቃል ጉዳይ ላይ compromise አለማድረግ እንጂ መቅለስለስ አይደለም። ሌላው አንደኛ ጢሞቴዎስ 6:3 ላይ ይህንን ከዚህ በፊት ተናግሬዋለሁ። ይህንን እዘዝና አስተምር። ማንም የሚያስተምረው ትምህርት የሚማረውን ሰው ወደ ተለየ ማለት ከኢየሱስ ክርስቶስ ከሆነው ጤናማ ወንጌል የማይጠጋ ከሆነና የሚማረውን ሰውዬ እግዚአብሔርን ወደ መምሰልና ወደ እውነተኛ መንፈሳዊነት ከፍ የማያደርገው ከሆነ ያ ሰው ትዕቢተኛ ነው። ያ ሰው ምንም አንዳችም አያውቅም። ያ ሰው ምርመራንና በጥቅስ ምን ማለትን መዋጋትን እንደ በሽተኛ ይናፍቃል። ጥቅስ የመጥቀስ በሽታ። ይህንን ቃል የሰማ ሰው ከዚህ በኋላ በምን ሞራሉ ነው በወደቀው ሰው ላይ ጥቅስ አንስቶ የሚሰነዝረው? ምክንያቱም የእግዚአብሔር ቃል ነው። ከዚህ በፊት ባለማወቅ copy paste አድርገህ ሊሆን ይችላል። በሽታ እንደሆነ አታውቀውም። ፈውስ የሚያስፈልግ እንደሆነ አታውቅም። ለዚህ ነው የሳሚ መልእክት ፈውስ ነው የምለው። ለቤተ ክርስቲያን፣ ለኢትዮጵያ ቤተ ክርስቲያን ፈውስ ነው የምልህ ለዛ ነው። ይሄንን እዘዝና ምን በል አስተምር። እዚህ ጋር ቆሞ የሚያስተምር ትምህርት ለመሆኑ አንተን እግዚአብሔርን ወደ መምሰል የሚያስጠጋ ነው? ወደ መንፈስ ሁለት ነው ያለው። በአዲሱ ኪዳኑ በአዲሱ መደበኛውን ብትሄድ the same thing ትርጉሙ። ካልሆነ ሰውየው ምንም አያውቅም፣ በሽተኛ ነው፣ ትዕቢተኛ ነው። ትዕቢት ማለት እዚህ ጋር የሆነ አልኮስኩሶ ማስጠት ማለት ነው ይመስለዋል። አሁን እዚህ ጋር ሰባት ጊዜ ስለለቀክበት አንዱም አይደርሰውም። ቃሉ እንደዛ ነው የሚናገረው። ቆላስያስ 2:18 ትህትናንና የመላእክትን አምልኮ እየወደደ በማያገባውም ነገር እየገባ ማንም በከንቱ ቃል እየጠቀሰ ምን አያደርግባችሁ፣ አይፍረድባችሁ። ሰውየው ምንድን ነው? ይቅለሰለሳል፣ ቃል ይጠቅሳል፣ ደግሞም ይፈርዳል። እንዲህ አይነት ሰውዬ አለ ዝቅ ብለህ ስታነበው ራስ ወደ ሆነው ምን አይልም፣ አይጠጋም። እንኳን አንተን ሊያስጠጋ ይቅርና አንተን ከእግዚአብሔር መልክ ዝቅ የሚያደርግ ስብከት በሙሉ ተቀባይነት የለውም። አንተን ወደ መንፈሳዊነት የማያስገባ ስጋ መሬት ላይ የሚያስቀር ስብከት በሙሉ valueless ነው። ይሄን ለማግኘት ደግሞ so easy ፍርፋሪ ለመለቃቀም ካልተጠቀምክበት ማለት ነው። ስለዚህ ጳውሎስ እኔ ክርስቶስን እንድመስል እናንተም እኔን ምሰሉ ያለው እና ጨርሻለሁ። Almost on time ነው የጨረስኩት። ጌታ ይባርካችሁ። ጥቅስ አትጥቀሱ። ከጠቀሳችሁም ለማነጽ፣ ለማገዝ፣ ያንን ሰው ለማንሳት እንጂ motive ህን check አድርገው። ከመጥቀስህ በፊት ይህንን ነገር የላኩለት ሰውየውን ለመውጋት ነው ወይስ ለማነጽ ነው? መልካም ከሆነ ምንም ችግር የለውም፣ ብንጠቅሰው እንማማርበታለን። ልክ ሁልጊዜ እንደምናደርገው ቫይበር ላይ፣ ፌስቡክ ላይ copy paste የምናደርጋቸው የሚያነጹ ግን somebody አሁን ሰሞኑን happen ያደረገውን ነገር አይታችኋል አይደል? አይደል? አንድ ዘማሪ በሱ የተነሳ ሚዲያው ነው የተናወጠው። የሌለ ጥቅስ ነው። የት ነበሩ የተመነኘች ልጅ ጴንጤ ናት እንዴ እስኪባል ድረስ copy paste ያልተደረገ ነገር የለም። ከዛም በፊት መዓት፣ ከዚህም በኋላ መዓት። ከዚህ በኋላ ግን ከዚህ መልእክት የተነሳ ከቻላችሁ መልእክቱን share አድርጉላቸው። ከዚህ በኋላ ይሄ መርዝ፣ ይሄ እኛን የሚገለው እኮ ጠቃሹን እኮ ነው የሚገለው። አያውቀውም እንጂ ሰውየው። ጥቅስን የሚጠቅሱ በጥቅስ ምን ይላሉ? ይጠፋሉ። ለመፍረድ አልተጠራንም። ስለዚህ please ጥቅስ አትጥቀሱ። በተለይ ሰውን ለመውጋት ማለት ነው። ለማነጽ ችግር የለውም።
እግዚአብሔር በጣም የሚጠየፈው ነገር ነው። የሰይጣን ስትራቴጂ ነው። የጸሐፍት ፈሪሳውያን ስትራቴጂ ነው። በጥቅስ ሰዎችን ማጥመድ፣ በጥቅስ ሰዎችን ሊያጠምዱት ይላል ይመስላል፣ መንፈሳዊ ጥቅስ ስለሆነ ማለት ነው። ስለዚህ ዝም ማለት ወይም ደግሞ ሌሎች ነገሮችን መጠቀም ይጠቅማል። ጌታ ይባርካችሁ። ስለሰማችሁኝ በጣም አመሰግናለሁ። Thank you so much, guys.